መስሎ እንደ ሴት ቢጃማ ለብሶ እንደ ሴት የሴት ቀሚስ ለብሶ እንግዲህ ከነዚህ ሴቶች ጋር ተመሳስሎ ሲኖር ነው እየተመለከትን ያለ ነው።
በቃ በጣም ስለማፈቅራትና በቃ የሌላ ሰው እንድትሆን ስለማልፈልግ ሴት መስዬ የሴት ልብስ ለብሼ እንደ ሴቶች ሆኜ ገብቼ እሷ ራቁቷን ቪዲዮ ቀርጫታለሁ። ሻወር ቤት ውስጥም ገላይ ምናምን ስትታጠብ ጀርቤን እሺልኝ ምናምን ስትለኝ በቃ እንደ ሴት ስለሆንኩኝ እኔ ገብቼ አሽቻታለሁ።
እዚህ ምስሉ ላይ የምትመለከቱት ወንድ እንግዲህ ሴት መስሎ እንደ ሴት ቢጃማ ለብሶ እንደ ሴት የሴት ቀሚስ ለብሶ እንግዲህ ከነዚህ ሴቶች ጋር ተመሳስሎ ሲኖር ነው እየተመለከትን ያለ ነው። ተመልከቱ እንግዲህ እዚህ ጋር ልብሷን እየቀየረች ጡት ማስያዣ በጡት ማስያዣ ሆና ቲሸርት እያረገች እየቀረጻት ነው። ይህ ወንድ ሴት መስሎ እንግዲህ ወንድ ነው እንግዲህ ሴት መስሎ ገብቶ እነሱ ልብሳቸውን ሲቀይሩ እየተመለከተ ነው።
አንተ ምን አይነት ሰው ነህ ግን? እንዴ ምን ፈልገህ ነው እዚህ ውስጥ የገባኸው? እኮ አንተ ጓደኛችን
እኔ ያልገባኝ እኮ ለምን ፈልገህ ነው?
እኛ ከክፍለ ሀገር ስለመጣን
ምን ፈልገህ ነው? እስኪ
ይኸውልህ እውነቱን አወቃችሁታ። ለምንድን ነው ሴት መስለህ የቀረብከው?
አላማህ ምንድን ነው? ፍላጎትህ ምንድን ነው ከኛ?
አዎ ሌላ ነገር አለ። አዎ
ምንድን ነው እሱ?
እሷን በጣም ወዳታለሁ።
እና በፍቅር ወድሻለሁ አትልም እንዴ? ለምን ቪዲዮ መቅረጽ አስፈለገ?
መጀመሪያ ጊዜ ተቀርባች በወንድምነት ነው አንድ ብዬ ነው ለእሷ የምነግራት። ወንድም ብዙ ጊዜ ጠይቂያታለሁ፣ ብዙ ጊዜ ለምኛታለሁ። ግን እሷ አንድ ቀን እንኳን ቀና ብላ አላየችኝም። እንደ ሰው ሁሌ ውሻ እንዳደረገችኝ ነው።
ታዲያ እኔ ወንድሜ ነህ ብዬ ስለማስብ ነው። በወንድምነት ግንኙነት ሌላ ምን ይፈጠር ይችላል ብዬ አስባለሁ።
እንዴት አይፈጠርም? እኔ እሷን በጣም ነው የማፈቅራት። በቃ በጣም ስለማፈቅራትና በቃ የሌላ ሰው እንድትሆን ስለማልፈልግ ሴት መስዬ የሴት ልብስ ለብሼ እንደ ሴቶች ሆኜ ገብቼ እሷ ራቁቷን ቪዲዮ ቀርጫታለሁ። ኧረ አይደለሁም፣ አይደለሁም፣ ሰው ነኝ ሲጀመር፣ ሰው ነኝ። እባክሽ ምን ማለት ነው ሲጀመር?
ስልኩን የት ነው ያደረከው?
ለቀኝ እባክህ፣ ልቀቀኝ። እኔ ምን የፈለከው?
ስልክህን አምጣ።
ለቀኝ።
ቤት ነው የቀረጽከው። ስልክህን አምጣ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምንቆያችሁ፣ ዛሬ በአዲስ የክትትል ቪዲዮ ተመልሰናል። መኪና ውስጥ እንግዳ አለችን። እንግዳችን እንኳን ደህና መጣሽ። እስኪ ራስሽን አስተዋውቂልን።
እንኳን ደህና ቆያችሁን። ሳባ እባላለሁኝ።
መልካም ሳባ፣ እንዴት ነሽ? ሁሉ መልካም?
እግዚአብሔር ይመስገን ሰላም ነኝ።
እስቲ እዚህ ወደ መጣሽበት ጉዳይ ብንገባ።
የመጣሁበት ጉዳይ ያው ቤት ውስጥ የምጠረጥረው ነገር ስላለ ሁሌ እንደምታደርጉትኝ ድብቅ ካሜራ ተክላችሁ እንድትከታተሉልኝ ስለምፈልግ ነው። ከዚህ በፊት ያው ቪዲዮአችሁን እያየሁኝ ነበርና እዛ ነው ስልካችሁንም ወስጄ የደወልኩልህ፣ ላገኝህ የፈለግኩት ለዛ ነው።
ምን ነበር እስቲ ጉዳዩን በጥልቀት ብትነግሪኝ።
የምንኖረው የረጅም ዓመት ጓደኛዬ ጋር አንድ ቤት ተከራይተን ነው። ግን እዚህ አዲስ አበባ ከመጣን የምንተዋወቀው ልጅ አለ። እሱም ጓደኛችን ነው። ያው ይመጣን ይሄዳን በሳምንት አንዴ። ሌላ ልጅ ደግሞ አለች፣ ሴት ልጅ፣ እሷም ዮርዳኖስ ትባላለች፣ ዮርዲ ትባላለች። እንዲህ እሷን በስራ ምስጋና ነው የምንታወቀው፣ በስራ ጉዳይ ነው። እሱን በትምህርት ቤት ጉዳይ ነው። እና የሆነ የሚያመሳስላቸው ነገር አለ። የሆነ በቃ ደስ የማይል ስሜት የለም እሱ እና እንደዛ እንደዛ አይነት ነገር ነው። እሷ የሆነ ቤተሰብ ፕሮግራም ስንይዝ እሷ ጓደኛችን እኮ አለ ዮርዳኖስ የሚባል ምናምን ልናስተዋውቅሽ ምናምን ስንላት ለእሱ ጥላቻ አላት፣ ልትተዋወቀውን ፈቃደኛ አይደለችም። እሱም እንደዚህ ወርዲ እንደዚህ ብላ ወርዲ እንደዚህ ብላ ካልነ በቃ የሆነ ደሙ ይፈላል። እና ደግሞ እሷ ጓደኛዬ ሌላ ቦታ ፕሮግራም ስትሄድ ደስ አይለውም፣ ስልክ ስታወራ ደስ አይለውም፣ ያለው ነገር በቃ ደስ አይልም። እና እንሂድ ስንላት አልሄደችም ነበረ። ከዛ በኋላ እኔ
ማለት ምንድን ነው እስቲ ድብቅ ካሜራ እንድንገጥም የፈለግሽበት reason ምንድን ነው?
የምንኖረው ጓደኛዬ ጋር ነው እንደነገርኩህና በስራ ጉዳይ የተዋወቅናት ሌላ የወርድ የምትባል ሴት ጓደኛችን አለች እና ቤታችን ትመጣለች። ያው ቤት ትመጣለች፣ ትውላለች፣ ታድራለች። አንዳንዴ የምታደርገው ነገር ምንም ደስ አይልም። ወሬዋም አይያዝም አይጨበጥም።
ከሃይማኖትም የወጣ ነገር በቃ ከባህልም ፈንገጥ ያለ ነገር ነው የምታወራው እና ደስ አይልም። እና እኔ ከእሷ እንድንርቅ ጓደኛዬን ነግሬያት ነበረ። ግን እሷ ደግሞ ነገሮቹን በቃ በአንድ እና በአንድ መንገድ ብቻ ነው የምታያቸው። በቅንነት ስለምተረጉመው እንደዚህ ክፉ ነገር ማሰብ ክፉ ነገር መጠርጠር አትወድም። እና እሷ ልትረዳኝ አልቻለችም። ደግሞ በዚች ከጊዜ በኋላ ለመጣች ልጅ ብዬ ክፉ ባህሪ ስላላት በእሷ የተነሳ ደግሞ የረጅም ዓመት ጓደኛዬ እህቴን አማካሪ ብዬ አብሮ አደጌ የምቀርባትን በእሷ የተነሳ ማጣት አልፈልግም። እና ብዙ ጊዜ እንዳትመጣ እኔ ክፉ ፊት አሳይቻት ነግሬያት ነበር። እሷ ደግሞ ታያት ምስኪን ናትኝ ለእኛ ብላ ነው ምናምን ነው የምትለው እና የምታሳየው act የተለየ ነው። ስለዚህ ለዛ ነው።
So አንቺ ታዲያ ይህን ነገር ለጓደኛሽ ልትነግሪያት አልሞከርሽም? ለኮዚት?
አይ ነግሬያት ነበረ። ታይ እንደዚህ እንደዚህ ነው ስላልኩ እሷ እንዳልኩህ ነው ነገሮችን በቃ በአንድና በአንድ መንገድ ነው የምተረጉመው የምፈታቸው በቅንነት ነውና ታያትኝ ምን አደረገችሽ? ታያት ትኑር ትቀመጥ ማን አላት ያለኛ ምናምን ነው የምትለው። ልጅቷ ግን የሆነ በቃ አስመሳይ ነገር ታውቃለህ፣ እንደዛ አይነት ነገር እና ደግሞ የቅናት መንፈስ ያለባት ነገር ይመስለኛል። እና በቃ ምኗም አልተመቸኝም። ባለፈው እንደውም በቤት አብረን ወጥተን እሷ ልተኛ ነው ብላ እኔ ወጥቼ ዕቃ ረስቼ ስመለስ የሆነ ቤት እያንጎዳጎደች ነበረ። ልሰርቅ ይሁን የምትፈልገው የሆነ ተልእኮ ይኖራት ማን እንደላካት ሊገባኝ አልቻለም። በቃ የቤታችን ማስቲካ ሆናብናለች። እና ምናልባት ወደ እናንተ የመጣሁት መፍትሄ ያገኛለሁ ብዬ እህቴን፣ ጓደኛዬን፣ አብሮ አደጌን በእሷ የተነሳ ከማጣት እናንተ ጋር መፍትሄ ያገኛለሁ ብዬ ነው የመጣሁት።
ስለዚህ ድብቅ ካሜራ ገጥመን ነገሩን እንድንከታተልሽ ነው ሀሳብሽ?
አዎ እሱን ነው እኔ የምፈልገው ነገር።
ስለዚህ በቃ ድብቅ ካሜራ እንግጠምና ያለውን ነገር እንከታተል።
ደስ ይለኛል። እኔ የምፈልገው እሱን ብቻ ነው።
መልካም እሺ። ስለዚህ ተደውለን እንገጥማለን።
እሺ እሺ ወንድሜ።
ውድ ቤተሰቦች እንግዲህ ከአስፈታኝ ሳባ ጋር የነበረውን ቆይታ እንዳዳመጣችሁት ነው። ስለዚህ እንግዲህ ቤታቸው ውስጥ ድብቅ ካሜራ ልናስቀምጥ ችለናል። ቤታቸው ትንሽ ጠበብም ትላለች፣ ሳሎን ነገርም ናት። ያው መኝታ ቤት የለውም ማለት ይቻላል። ማለቴ እዛው ሳሎን ውስጥ ሆኖ አንድ የተቀመጠ ፍራሽ አለ። ከዛው ፍራሽ እያነጠፉ ነው የሚተኙት። በጣም ተቸግረን ነበር። ድብቅ ካሜራ እንደውም ፈርተን ነበር። ምንድን ነው ያስታውቃል ማለት እንደዚህ ፊት ለፊት ነገር ነው ድብቅ ካሜራው የተቀመጠው። ቤታቸውም ጠበብ ያለ ስለሆነ እና እንዳያዋት እየፈራን ነው። ምክንያቱም የሆነች ጥቁርዬ ነገር ናት። ትንሽ ድንገት ነቃ ብለው ካዩት አትኩሮ ካዩት ሊጠራጠሩ ይችላሉ፣ ሊያውቁ ይችላሉ ብለን ስላሰብን በጣም ሰክተን ነበር። ውድ ቤተሰቦች እንግዲህ ቤት ውስጥ ድብቅ ካሜራ አስቀምጠናል። ድምፅ ለመቅዳት አልቻልንም። የተነፋነፈ ነገር ነው ያገኘነው። የድምፅ record ም አስቀምጠን ነበር እዛው ከድብቅ ካሜራው አጠገብ በጣም ትንሽዬ የእጅ ጣት የምትመስል የእጅ ጣታችንን ወይ መሀል ጣታችንን የምትመስል የድምፅ መቅጃ አስቀምጠን ነበር። ግን ድምፅ ልናገኝ አልቻልንም። በጣም ብዙ ብዙ ነገሮች ነው ድብቅ ካሜራ በገጠመን እለት ያገኘነው እና ደግሞ በቻልነው አቅም ቶሎ ለመድረስ ሞክረናል። እኔ እንደዚህ እንደዚህ ነው ከምል ቤተሰቦች ያለውን ነገር ላሳያችሁ። እንግዲህ ቤታቸው ነው። እዚህ ጋር የምትመለከቷት ሴት እንግዲህ ኮዚት የምትባለው ናት። ኮዚት ማለት የሳባ አብሮ አደግ ጓደኛ ናት። እንግዲህ አንድ ላይ ነው የሚኖሩት። ሳባ፣ ኮዚት እና አንድ ዮርዳኖስ የምትባል አልፎ አልፎ የምትመጣና አልፎ አልፎ የምትኖር ልጅ አለች ነው ያለችው። በነገራችን ላይ ውድ ተመልካቾቻችን የዚህ ቀን እንግዲህ እች የምትመለከቷት ሴት ኮዚት ከቤቷ ለመውጣት እየተዘገጃጀች ነበር እና ልክ ስትዘገጃጅ ነበር ያልጠበቅነው ነገር የገጠመን። ኮዚት እና ዮርዳኖስ መጥተው ነበር። ለየት ያለ ነገር አይተናል። በተለይ ዮርዳኖስ ላይ ጾታዋ ላይ ማለት ይቻላል። እስኪ እዩት እስኪ።
ዮርዳኖስ ማለት እንግዲህ ይቺ ነች እየገባች ያለችው ሴት። በነገራችን ላይ ውድ ቤተሰቦች እንግዲህ እዚህ በምስሉ ላይ የምትመለከቷት ዮርዳኖስ ማለት ሴት አይደለችም። ሴት ሳትሆን እንግዲህ ወንድ ነው እና ያው እንግዲህ እንደ ሴት ፒጃማ ለብሶ ጸጉሩን በሻሽ ሸፍኖ ነው እንግዲህ እንደ ሴት መስሎ ከነሱ ጋር እየኖረ ያለው። እና በጣም በጣም የሚያስደነግጠው ነገር ይሄን ነገር ማወቃችን ነው። በነገራችን ላይ ውድ ተመልካቾቻችን ጸጉሩን ጺም አለበት ይህ ልጅ፣ ጺሙን ይልጠዋል፣ ጺሙን እንትን ይለዋል፣ like ያነሰዋል። ነገር ግን እዚህ ጺሙ አካባቢ ጋር እንደ መጥቆር ነገር አለው፣ ማለት ይላጨዋል። ግን እንዴት እንደማይጠረጥሩ አላቅም ቢያነሳውም እና ጸጉሩን በነጠላ ነው የሚሸፍነው። ብዙ ጊዜ ጸጉሩን በነጠላ ይሸፍንና ጸጉርን ሊሉ ሲሞክሩ ትንሽ ተበላሽቷል፣ የሆነ ነገር ተቀብቼው ነው እያለ በተለያየ መንገድ ያታልላቸዋል። So ስለ ጡቱ ደግሞ ጡት የለውም። Act ኡ እንደ ወንድ ወንድ ነው። So ወንደ ወንድ ሴት አላ ጡት የሌላ ሴት እንደዛ ለሱ ይሄ ነገር አጋጣሚ ምርጥ ስለሚሆን እንደ ወንዳ ወንድ ይሆናል። በነገራችን ላይ አንድ የሚያስገርም ነገር ልንገራችሁ። ዮርዳኖስ ማለት ይቺ ሴቷ ሌላ ዮርዳኖስ ማለት ይቺ ሴቷ ወንዱ ማለት ነው እንደ ሴት ድምፅ ማድረግ ይችላል። ልጁ በባህሪው የሴታ ሴት ባህሪነት አለበት እና እንዴት እንዴት እንደሚሆን የሆነ like አልፎ አልፎ የወጣ ድምፅ ነበር ማለት እኛ ምንም ሙሉ ድምፅ ልናገኝ አልቻልንም ብለናቸዋል። ግን ለማጣራት ስንሞክር እንደ ሴት ማውራት ይችላል። በዚህ እንደ ሴት ማውራት በሚችልበት በተሰጠው ጸጋ መሰረት ከነሱ ጋር ተመሳስሎ ለመኖር እየሞከረ ነው። በጣም በጣም ትልቅ አጀንዳ፣ ትልቅ ዓላማ ይዞ እንደመጣ ያስታውቃል። ግን የዚህን ሴት መሳይ ወንድ መጨረሻ እናሳያቸዋለን። ግን በጣም ትልቅ ዓላማ ቢኖረው ነው ከነዚህ ሴት ጋር እንደዚህ ተመሳስሎ እየኖረ ያለው። ይህንን ዓላማ ለማጣራት እንሞክራለን። እሱንም የምናጋለጥበትን መንገድ እናመቻቻለን። አሁን በቀጥታ ቪዲዮን ላሳያችሁ። እንግዲህ እዚህ ጋር እየገባች ያለችው ደግሞ ሳባ ናት፣ አስፈታኝ።
ሳባ የኮዚትን ልብስ ለማስተካከል ስትሞክር እዚህ ጋር በጣም እንደ መሻፈድ ሲል ነበር። በነገራችን ላይ እዚህ ጋር ምስሉን ቆርጠነዋል። ምክንያቱም እንግዲህ ሳባ ኮዚት የለበሰችው ልብስ ስላልተመቻት ልብስሽን ቀይሪ ትላታለች። ልብስሽን ቀይሪ ስትላት የላኛው ቲሸርት ጥቁሩ መሆን የለበትም፣ ስለዚህ ሌላ ቀይሪ ትላትና ሌላ ትቀይራለች። Already በጡት ማስያዣ ስለነበረች እኛ ምስሉን ቆርጠነዋል። እንግዲህ የሰውን privacy መጠበቅ ስላለብን አላግባብ የሆነ ነገርም ዩቲዩብ ስለሚቀጣን ነው። እሱ እንግዲህ ያን ሰዓት በጣም ሲቁነጠነጥ ሲማረክ ነበር። በጡት ማስያዣ ሆና ሲያያት ነበር ልብሷን ስትቀይር። ከዛ ደግሞ ሌላ የሚገርመው ነገር እንደዛ የእሱ መቁነጥነጥ መሻፈድ ብቻ አልነበረም፣ ሊቀርጻት ሲሞክር ነበር። ተመልከቱ እንግዲህ እዚህ ጋር already ከቀየረችው በኋላ ነው። እዚህ ጋር ሲቀርጻት ነበር። በቃ ስትቀይር already በጡት ማስያዣ ሆና ያው ጡቷ ይታያል ማለት ይቻላል። እንግዲህ ተመልከቱ፣ ቶሎ ብሎ እንግዲህ ስልኩን አስቀመጠው። Already ቀርጿታል ማለት ይቻላል። ስለዚህ አሁንም አላማ ይዞ ነው የመጣው ይህ ሰው። እዚህ ጋር እንግዲህ ሳባም ቻው ብላው ነው የሄደች ያለችው። ሁሉም ተመልከቱ እንግዲህ እዚህ ጋር ነው በቃ ትክክለኛ ማንነቱን የምናገኝ። ልክ እንደሄዱለት ሲያቅ ጠብቆ አሁን ምን እንደሚያደርግ ተመልከቱ። በቃ የጡቱን ሸውዷቸዋል። እኔ ሴታ ሴት፣ እኔ ወንዳ ወንድ ሴት ነኝ ብሏቸው ጡት እንደሌለ በቃ በደንብ ነው የሸወዳቸው። ደህና አድርጎ። እንደምትመለከቱት ነው። ልብሱን መወላለቅ ጀመረ። እንደሄዱ ሲያውቅ በቃ እንግዲህ በሚገባ ድራማውን እየሰራ ነው ይህ ሰው። እነሱ ሳባ እንደነገረችኝ ከሆነ ደግሞ ይህ ሰው አሁን እንግዲህ ሴት መስሎ እየኖረ ያለው ሰው አልፎ አልፎ ነው እነሱ ጋር የሚያድረው፣ ሁሌ አያድርም። ይከብደዋል። ያው ሁሌ ሊያድር አይችልም። አንዳንድ ነገሮች ስለሚከብዱት አልፎ አልፎ ነው የሚያድረው። እንደተመለከታችሁት ነው። ወደ ጠዋት አካባቢ በድብቅ ካሜራችን ያገኘነው ምስል ነበር። እንግዲህ ነገሮች እየተገጣጠሙልን ነው። በቂ ማስረጃ ይዘናል። የዚህ ልጅ ነገር በእርግጠኝነት እንግዲህ ከነሱ ጋር ትውውቅ ይኑረው አይኑረው አይታወቅም። ሴት ሆኖ ግን እነሱን ያውቃቸዋል። ምንድን ነው፣ ለምን ዓላማ ነው የመጣው የሚለው ነገር አሁን ያሳስበናል። እሱን ማጣራት ያለብን ነገር ነው።
እስቲ እሱን እናጣራና ያሉትን ነገሮች የምናሳውቃችሁ ይሆናል። የዛኑ ቀን ወደ ከሰዓት አካባቢ ሌላ ትርምስ ተፈጥሮ ነበር። ሁለቱ ሴቶች እንግዲህ ወጥተው ነበር። መጀመሪያ ኮዚት ሰው ልታገኝ ወጥታ ነበር። ከዛ ደግሞ ሳባም ወጥታ ነበር። የዛ ቀን ወደ ከሰዓት አካባቢ እሱ ቤቱ ሆኖ እንግዲህ ያልጠበቀው ድራማ ነገር ተፈጥሯል። እስኪ ቪዲዮ እንመልከት። አያፍርም። ውድ ቤተሰቦች፣ እንዴት እንዴት እንደሚሆን ልብሱ እንዴት እንደሚለካ ማለት ምን አይነት ፈጣጣ ሰው እንደሆነ confidence ኡ ሁሉ ነገሩ የሆነ በጣም ምን አይነት ሴታ ሴትነቱን ሴት መሆኑን ከእነሱ የበለጠ እሱ ሴት ሆኗል። እንደው እዚህ ጋር በር ተንኳኳ። በር ተንኳኩቶ እንግዲህ እንዴት ለመለባበስ እንዴት በቃ እንዴት ሲሯሯጥ እንደነበር 5 ደቂቃ ራሱ አልፈጀበትም። ቶሎ ቶሎ ልብሱን አስተካከለ። እንደ ሴት ለመሆን ሞከረ። ቀሚሱን ለመለባበስ ሞከረ ብቻ።
ለምን አላማ እንደመጣ አሁንም ግልጽ አልሆነልንም። ማለቴ አንድ ሁለቴ ቀርጿታል በጡት ማስያዣም ያው ከነሱ ጋር ሲሆንም የተለያየ ፋይል እየያዘባቸው ነው። እኔ እንደውም ወይ ኮዚትን ወይ ሳባን ከሁለት አንዳቸውን እንደሚወድ ነው ልረዳ የቻልኩት። ግን ቢወዳቸው ለምንድን ነው ይህን ነገር ሊያደርግ የቻለው? ይህን ነገር ምንም ግልጽ ሊሆንልኝ አልቻለም። ገና በአንድ ቀን ነው ይህን ሁሉ ነገር ያገኘ ነው። ስለዚህ ካሁን በኋላ ምንም አይነት ጊዜ አንሰጥም። ሌላ ቀንም ድብቅ ካሜራ አድርገን ምናምን እንደዛ አይደለም። በአንድ ቀን ይህን ሁሉ ፋይል ካገኘን በቂ ነው። So በማግስቱ ደውለንላት ለእሷ ይህን ነገር አሳይተን ቶሎ ቀረጻውን ማድረግ አለብን። ቢያንስ በዚህ ቪዲዮ አስፈራርተነው እውነቱን ይነግረናል። ምክንያቱም ለምን ዓላማ እንደመጣ ያው ደስ የሚለው ነገር እዚህ ጋር ማንም የተጎዳ ሰው የለም። ግን እኔ ለእነዚህ ሰዎች ቶሎ ብዬ መድረስ አለብኝ። ወዲያውኑ በማግስቱ እሷ ጋር ደውዬላት ነበር። እንግዲህ መኪና ውስጥ ጠራኋት። ያው ምንም ነገር እንዳትደናገጥም ያለውን ነገር ቪዲዮውን አሳያታለሁ። ቪዲዮውን ካሳየዋት በኋላ እንግዲህ ወዲያውኑ የዛ ቀን አይሆንም፣ ያው ድብቅ ካሜራ በሆነ በማግስቱ ነው እንግዲህ የጠሯት። እኔ ፈጠንክ ራሱ ብላኛለች። እርግጠኛ ነህ ግን ብዙ ነገር ይዛል በስልክ ችግር የለውም ያው ማግኘት ያለብንን በቂ ፋይል አግኝተናል ብያታለሁ። በማግስቱ ከጠራኋት በኋላ እንግዲህ ወዲያውኑ ቀረጻው እንዲደረግ ማድረግ አለብኝ የሚለውንም ሀሳብ እንትን ስል ነበር። እሷም መኪና ውስጥ ጠርቻታለሁ። መኪና ውስጥ ጠርቼ እንግዲህ ቪዲዮውን በጥንቃቄ ለማሳየት ሞክሬያለሁ። ውድ ቤተሰቦች እስኪ በቀጥታ ወደ ቪዲዮ እንሂድ። ሰላም ጤና ይስጥልን ውድ ተመልካቾች፣ እንግዲህ ያው አሁን የምንገኘው ከሳባ ጋር ነው። ሳባን እዚህ አንድ ማሳያት ነገር አለ። እንግዲህ ሳባ እንኳን ደህና መጣሽ።
እንኳን ሰላም ቆየኝ።
እንግዲህ ድብቅ ካሜራ ከገጠምኩ በኋላ ያገኘሁት ነገር አለ ሳባ።
እንግዲህ ክፉ ነገር አይሆንም ብዬ ተስፋ አደርጋለሁ።
ማለት እንዴት እንደማሳይሽ አላቅም ሳባ፣ በጣም ነው ማዝነው።
እንዴ አሰቃቂ ነገር ነው የዚህን ያክል?
አሰቃቂ ሳይሆን ያቺ ዮርዳኖስ ያልሻት ቤት አብራችሁ የምንኖረዋ ሴት ማለት ሴት አይደለችም፣ ወንድ ነው።
ምን
ማለት ሴት አይደለችም፣ በቃ ወንድ ናት ዮርዳኖስ ማለት።
አይ እሱ ሊሆን አይችልም። እንዴት ሊሆን ይችላል? እንዴት ማለት እንዴት? ይሄማ እንዴት ብሎ ወንድ ነው ማለት እየቀለድክ ነው? አረ ቀልድ አይመቸኝም። እሺ ህፃን አረክኝ እንዴ? ለምን ትቀልድብኛለህ? የምን ወንድ ነው የምታወራው?
በቃ just ጸጉሯን በሻሽ አርጋ human hair አርጋ even ጡት ራሱ የላት።
ጡት እንደሌላትማ አውቃለሁ፣ ግን style ዋ የሆነ ወንዳ ወንድ ነገር ነው እንጂ እንዴት እንደዚህ ሊሆን ይችላል?
በዛ ላይ
እንዴት እንደዚህ ታደርጋለች? ምን ፈልጋ ምን አስባ ራሷን ቀይራ ቤት ልገባ ትችላለች? እንዴት? ኧረ በእናትህ ቀልድ ነው በለኝ። እኔ ይሄን ለማመን እቸገራለሁ። ወይኔ አምላኬ።
ለማንኛውም ላሳይሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በቃ ይኸው እዚህ ምስሉ ላይ የምትመለከቷት ዮርዳኖስ ሴት አይደለችም፣ ወንድ ነው።
ጭራሽ እሱ ዮርዳኖስ አምላክ እስራኤል
ማለት እሱ ታውቂዋለሽ እንዴ? ማለት እሱ ዮርዳኖስ አልገባኝም።
ወይ ዮርዳኖስ ይባላል። ቅድም ነግሬህ የለ ጓደኛችን ነው። እዚህ አዲስ አበባ እንደመጣን ኮሌጅ የምናውቀው
እሱ ነው። ቆይ የሁለቱም ስም ዮርዳኖስ ነው?
አዎ እሷን ዮርዲ ነው የምንላት፣ እሱ ዮርዳኖስ ነው። አታቆላምጡኝ ይለናል። እንዴት ይሄ ሊሆን ይችላል? እንዴት ምን አስቦ ነው እሱ? ቆይ ምን ፈልጎ ነው ጭራሽ የራሳችን ቤት እንዴት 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 እንዴት! ውይ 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 ሳባ ውይ ሳባ ጉድሽ!
በቃ ልክ ድብቅ ካሜራ ገጥመን ሳሎን ውስጥ ልክ እናንተ ከዛ ቤት ስትወጡ ልብሱን ይቀያየራል ምናምን ነገር።
እንዴት ቆይ ምን አስቦ ነው? እንዴት ይሄ ሊሆን ይችላል? እንዴት ይሸውደናል? አንተ እሱ እኮ ወንድማችን ማለት ነው። ስንት አመት ሙሉ ጓደኛችን ነው።
ቆይ ማለት ልጁ ጺም አለው?
አለው፣ ጺም አለው። እንዴት ምን ፈለጋ? ምን አጉድለንበት እንዴ?
አሁንም ብዙ ማጣራት ያለብን ነገር አለ። እሱን በቀጥታ ማግኘት አለብን። እሱን ካላገኘን ይህንን ፋይል ብቻ ማግኘታችን በቂ አይደለም። አሁን አንቺ ልንገርሽ፣ ስሜታዊ መሆን የለብሽም። ከዚህ ቤት ሄደሽ ነገሮችን እንዳታበላሽ፣ እሱን ማግኘት አለብን። ዮርዳኖስን ማዋራት አለብን። ብዙ እውነት አለ እሱ ጋር የተደበቀ።
አልችልም፣ አልችልም፣ አልችልም ወንድሜ።
ይኸው ልንገርሽ፣ እዛ ሄደሽ ነገሮችን እንዳታበላሽ። ሳባ እየሰማሽ ነው? ነገሮችን እንዳታበላሽ።
እሺ እንዴት ላድርግ? እሺ ምን ላድርግ? እንዴት ነው የምታገሰው?
ልንገርሽ፣ በቃ እስካሁን ታግሰናል።
እንዴ?
የጅል ስራ እንዳትሰሪ። በቃ ይኸው ልንገርሽ፣ ዮርዳኖስን አሳምኙና ከኮዚት ከጓደኛሽ ጋር interview እናደርጋለን። እኔም አንቺም ዮርዳኖስም ኮዚትም ባለችበት። ኮዚት ያው ዮርዳኖስን አምጫት ማለቱ አይቀርም። Just ክፍለ ሀገር ሽኝቻታለሁ ብለሽ እንዲሆነ ነገር ሸውጅ።
እኔ ማስመሰል አልችልም። እንዴት ይሄን ነገር ሰምቼ ነው አሁን እነሱ ጋር ሄጄ
ዮርዳኖስን መጥራት አለብሽ፣ ያስፈልገናል። ብዙ ፋይል አለ። ለምን እንደዚህ አይነት ነገር እንደሚያደርግ አሁን ሄደሽ ነገሮች እንዳታበላሽ እባክሽን ሳባ። ካልሆነ እኔም ከዚህ ስራ ላይ እጄን አነሳለሁ።
እሺ ወንድሜ በቃ ይቅርታ።
ነገሮችን አስተካኪ። ከዚህ ሄደሽ ነገሮችን አስተካኪ። ከአሁኑ ሰዓት ጀምሮ ኮዚትንም ዮርዳኖስንም አሳምኛት። ዮርዳኖስ ደግሞ ኮዚት ደግሞ ጓደኛችን ዮርዳኖስ ማለቱ አይቀርም። እሷ እንዲሆነ ነገር የለችም ሀዘን አጋጥሟ ብለሽ ሸኛት እንዲሆነ ነገር።
እሺ ወንድሜ እንዳልከኝ አደርጋለሁ። እሺ እደውልለታለሁ፣ ይመጣል። እሺ እሺ እንዳልከኝ አደርጋለሁ። አንተንም ላስቀይም አልፈልግም። እሺ
መልካም። ለማንኛውም እንደዋወልና የቀረጻውን ቀን እንትን እንላለን።
እሺ።
ሰላም ጤና ይስጥልን ውድ ቤተሰቦች፣ እንግዲህ አሁን የምንገኘው በነ ሳባ ቤተሰብ ነው። እንግዲህ በነ ሳባ ቤተሰብ ውስጥ ነው የምንገኘው። ሳባ እንግዲህ ከዚህ ቤተሰብ ጋር ቆይታ እንዳረግ ነው ይዛኝ የመጣችው። እንግዲህ ሳባ ብዙ ነገር ነግራኛለች፣ ከአንቺ ጋር እንደምንኖሪ፣ ሌላም ሴት እንደነበረች አሁን እንደሌለች እና እዚህ ጋር የሚገኘው ወንድማችን ደግሞ I think እንግዳም ነው፣ ለዚህ ቀረጻ ተብሎ የተዘጋጀ ወንድማችን ነው። በመጀመሪያ ደረጃ ራሳችሁን አስተዋውቁልኝ። እንግዲህ ሳባ አንቺን ተመልካቾች ያውቁሻል። እንግዲህ አንቺ ብታስተዋውቂልን ራስሽን እህታችን።
እሺ አመሰግናለሁ። እኔ ኮዚት እባላለሁ። ያው ከሳቢ ጋር መኖር ከጀመርን ያው ትንሽ ቆየን። ገና ልጅ እያለን ስምንተኛ ክፍል ምናምን ነው የተዋወቅነው እና ከዛ በኋላም ግቢ አንድ ላይ ነበርን። ከዛ ወጥተንም እንደምታየው እንግዲህ ጓደኝነታችን ጠንክሮ ቤት ተከራይተን አብሮን ለመኖር አብቅቶናል።
ወደ አንተ ልምጣ ወንድማችን፣ ማን ትባላለህ? እባክን አትጨናነቅ፣ ዘና ብለህ ቁጭ በል።
ስሜ ዮርዳኖስ እባላለሁ። የኮዚትና የሳባ ጓደኛ ነኝ። ከሁለቱ ጋራ ረጅም ዓመት አሳልፈናል። እሱንም ያው ትምህርት ቤት ላይ ነው ያሳለፍነው። እነሱ ያው ስምንተኛ ክፍል ላይ ነው፣ ከኮሌጅ በኋላ የተገናኘነው እኛ ኮሌጅ ላይ። እና እንግዲህ ሁለቱም ጋር ያው ብዙም እዚህ ባልመጣም አልፎ አልፎ እንገናኛለን። እና በቃ ሁለቱም ማለት እንትን ናቸው፣ ለእኔ የሆነ ብዙ እንትን አላቸው፣ እንቀራረባለን፣ አዎ እንቀራረባለን። እና በቃ የሆነ የቸገረኝ ነገር ብቻ አላቅም፣ የሆነ ነገር ብቻ ሲጨንቀኝ ሁለቱን ነው የማማክራቸው እና ጓደኞቼ ናቸው። ያው እስካሁን ድረስ እንግዲህ ያው ምንም አልተፈጠረም፣ አብረን ነን ያለነው ማለት ነው።
ምንም አልተፈጠረም። ቆንጆ ጥያቄ ነው። ከዛ ፊት ግን እንዴት ነው ስምህ? ዮርዳኖስ ነው እና እንዴት ነው? በእርግጥ አጋጥሞኛል ሁለት ሶስት ወንዶች ላይ እና ማለት እንዴት ነው አይከብድም? ሲቆላመጥም ብዙ ነገር አለ።
አዎ ሲቆላመጥ ይከብዳል። እና የሁለቱም ጾታ ነው ታውቃለህ። ዮርዳኖስ በሴትም በወንድም ነው ያለው እና ሲቆላመጥ ዮርዲ ነው የሚሉት። እና ያው አንዳንድ ጊዜ ዮርዳኖስ ብለው ቢጠሩኝ እኔ ደስ ይለኛል። ግን ብዙዎቹ ያው ዮርዲ ዮርዲ ስለሚሉኝ የሆነ በሴት እየመሰለኝ ነው ያስጠላኛል። እና እንደዚህ ብላችሁ ባትጠሩኝ ምናምን ብዬ ነግሬያቸዋለሁ። እና እነሱ ደግሞ ያው ማቆላመጥ ይወዳሉ ታውቃለህ። አሁን ላይ የሆነ ስም በ normal ስም አይጠሩህም፣ አቆላምጠው ነው። እና ያው ሰብሰብ ብለን የሆነ ቦታ ላይ ስንሄድ ዮርዲ ብላችሁ እንዳትጠሩኝ ብዬ ለሁለቱም ነግሬያቸዋለሁ። እና ያው እነሱ ናቸው ዮርዳኖስ ብለው የሚጠሩኝ። እና እስካሁን ድረስ ያው እንትን ይላል፣ በቃ ይከብዳል ሲጀመር። ለምን ብቻ እኔ ራሱ ግራ እየተጋባሁ ለምን ዮርዳኖስ እንደተባልኩኝ። ያው እኔ አሁን ለማስቀየር ባስቀይረው ደስ ይለኛል። እና ያው ዮርዳኖስ ነው የወጣልኝ ስም ደግሞ የምወደው ሰው ነው ያወጣልኝ። ከ family ስለሆነ ያው እኔ ማስቀየር አልፈልግም። ምንም ቢሉኝ እንግዲህ ያው እችለዋለሁ።
ወደ ሳባ ልምጣና እስቲ አንቺም ስለ ራሳችሁ ግንኙነት ብትነግሪኝ አንዳንድ ነገሮችን።
ያው ቤተሰብ እንግዲህ ያው ቤተሰብ ነን፣ የተዋወቅነው የሰው ልጅ በአጋጣሚ ይተዋወቃል። እኔ እና እሷ እንኳ ብዙ ጊዜ ቆይተናል። እሱም ኮሌጅ ጋር ነው የተዋወቅነው። ሌላም ጓደኛ አለችን ዮርዲ የምትባል፣ በአጋጣሚ ያው እሱ ጋር ስማቸው ይመሳሰላል። እሷም ዮርዲያኖስ ነው ስሟ፣ ያው ዮርዲ እንላለን።
እሱን ደግሞ ወንድ ስለሆነ ዮርዳኖስ እንለዋለን። ዛሬ ስላልነበረች ነው፣ ክፍለ ሀገር ልሂድ ብላ በአጋጣሚ ችግር ተፈጥሯን ብላ ነው የሄደችው።
አብራችሁ ነው የምንኖረው እዚህ?
ትመጣለች። አይ ለብቻዋ ቤት አላት፣ ግን ትመጣለች፣ ታድራለች፣ ትውላለች እኛ ጋር።
ታድራለች።
ያው እሷም ቤተሰብ በላት፣ በቃ ቤተሰብ በላት። ብዙ ጊዜ አትመጣም እዚህ እና እሱ ጋርም ልናስተዋውቃቸው ብዙ ጊዜ ፕሮግራም እንይዛለን፣ ግን ያው አልተገናኙም።
ማለት ፕሮግራም እንይዛለን። ለምንድን ነው የምታስታውቂያቸው?
እሱም የኛ ጓደኛ ነው፣ እሷም ደግሞ የኛ ጓደኛ ናት። ስለዚህ የሆነ ፕሮግራም እንይዛለን፣ ሁሌ እራት አብረን እንበላለን። እሱም ይመጣን እሷም ይመጣን ስንል የሆነ ሰዓት አንዳቸው ይቀራሉ። እሷ ደግሞ ገና እንትን ናት፣ የ high school ተማሪ ናትና ፈተና ላይ ምናምን ትላለች እንጂ እሷም ጓደኛችን ናት። አራት ነን ለጊዜው።
ወደ አንቺ ልምጣና አንቺም አንዳንድ ነገሮችን ብትጨምሪልን።
እኔ እንዴት እንደምለያቸው ሁላ አላውቅም። እና መልካቸው በጣም ነው የሚመሳሰለው፣ ሁላ ቤተሰብ ሁላ ይመስሉኛል። የአጋጣሚ ችግር ሆኖ ግን አልተገናኙም እስካሁን እና እስኪገናኙ የቻልነውን ነገር እናደርጋለን። የክፍለ ሀገር ልጆች ነን። እዛ አንድ ሰፈር ነበር የምንኖረው። ያው ቤተሰብም ክፍለ ሀገር ስትሆን ደግሞ ቤተሰብ በደንብ ይተዋወቃል ምናምን፣ ትንሽ ከተማ ስለምትሆን ለዛ ሁላችንም በደንብ እንተዋወቃለን። ከእሷ ጋርም በጣም best ነበርን። Class ደግሞ ሲጨመርበት በደንብ ያጣምርሃልና ብቻ እንደዛ እንደዛ ተብሎ በደንብ ጓደኛ የሆነች፣ ጓደኛ ብቻ ሳይሆን ደግሞ እህትም ነች። ሴት ልጅ ጓደኛ ስትሆንክ፣ ሴት ልጅ ስትሆንክ ያው እህትህም ትሆናለች እና ለእኔ እንደ እህቴ ናት፣ ከእህትም በላይ ነች።
ማለት እንዴት እዚህ ልትመጡ ቻላችሁ? መቼ ነው የመጣችሁት?
12 እንደጨረስን ኮሌጅ ለመማር ነው እዚህ የመጣነው። በቃ እዚህ መጣን፣ ኮሌጅ ተማርን። ከእሱ ጋርም እንደዛ ነው የተገናኘነው። እዛው ተገናኘን፣ ያው በደንብ ተቀራረብን፣ አንድ ላይ ጓደኛ ሆንን ከኛ ጋር። ዮርዲም በቅርብ ነው የተዋወቅነው። በቃ እሷም የሆነ family ነገር ነን።
ያው እንግዲህ 12 ከጨረሳችሁ በኋላ እዚህ የመጣችሁት መቼስ አዲስ አበባ ጥሩ አማራጭ አለ ብላችሁ ነው።
አዎ በደንብ፣ አንዱን ብታጣ በአንደኛው አታጣም ብለን፣ ያው class እንኳን ባይሳካ ስራ ትሰራለህ በሚለው ነው እንጂ ሌላ ቦታም ይኖራል እኮ፣ ትምህርት ምናምን ይኖራል። ግን አዲስ አበባ ሁሉም ነገር አይጠፋም።
ማለት ኮሌጅ ገና እዚህ እንትን ስትሉ ከ family ጋር ነበር የምትኖሩት? እዚህ ዘመድ ምናምን አክስት፣ አጎት ምናምን ነበር? እንዴት ነበር ሂደቱ?
አይ እንደዛ አልነበረም። በቃ ከቤተሰብ እያስላክን ነበር። በጣም አስቸጋሪ ነበር። ግን ያው ሁሉም ያልፋል።
ቤት ምናምን ተከራያችሁ?
አዎ ቤት ተከራይተን ነበር። ትንሽ የችግር ጊዜንም ቢሆን አልፈናል። ተመስገን ነው እዚህ ደርሰናል።
So አሁን እየሰራችሁ ነው?
አዎ እየሰራን ነው።
ማይ ጥሩ ቤትም አላችሁ።
በደንብ ተመስገን።
ኪራይ ቢሆንም።
አዎ የራሳችንን እስክንገዛ እንግዲህ እዚህ እንኖራለን ብለናል።
ወደ ዮርዳኖስ ልምጣና ዮርዳኖስ አንተም ስለ ራስህ ብትነግረን እንደው።
እሺ፣ እኔ እንኳን እዚሁ የአዲስ አበባ ልጅ ነኝ። ግን እንዴት መሰለክ፣ 12ን እንደጨረስኩኝ የነሱ እንትን ነበረ፣ ኮሌጅ ነበር የተመዘገብኩትኝ። አንደኛ አመት በቃ አንደኛ አመት last በቃ አንደኛ አመት እንደጀመርን ግማሽ አካባቢ ላይ ነው የተዋወቅነው ከእነሱ ጋራ። እና ያው ሳገኛቸው ካፌ ውስጥ ነበር ያገኘኋቸው። በሁለቱ ብቻቸውን ነበሩ የተቀመጡት እና ሄድኩኝ፣ ሰላም አልኳቸው። ከዛ አንዳንድ ነገሮች ከዛ ማውራት ጀመርኩ ቁጭ ብለን እዛው። ከዛ እያለ ለምንድን የት ነው የምትኖሩት ምናምን ስላቸው ተከራይተን ነው የምንኖረው ምናምን አሉ። ከዛ እንዴ የት ነበራችሁ? ክፍለ ሀገር ነን ምናምን አሉ። እና ኧረ የክፍለ ሀገር ልጆች ከሆናችሁማ አሪፍ ነው፣ ታዲያ አዲስ አበባ ለእናንተ እንዴት ናት? ተስማምታችኋለች እንዴ? እንዴት አያችኋት ምናምን ስላቸው ያው ይከብዳል ግን ከቤተሰብ ርቆ መኖር ይከብዳል። ግን ያው ያደግክበት ሀገር ነው፣ ብዙ ጊዜ ያደግክበት ሀገር ላይ ምንም ቢሆን ልትፈራም ምንም ልትል አትችልም። ግን ይሄ እዚህ ቤተሰብ family ስለሌላቸው በቃ እንዴት ልበልህ ይጨንቃቸዋል። እና በቃ የሆነ ለከፋ ምናምን ይደርስብናል ምናምን ይላሉ። እና በቃ ችግር የለውም፣ ከዚህ በኋላ እኔ ወንድማችሁ መሆን እችላለሁ፣ ዮርዳኖስ እባላለሁ ምናምን ስላቸው ሁለቱም ደስ ነው ያላቸው። ከዛ ተዋወቅን ምናምን። ከሆነ ሰዓት በኋላ የሆነ በቃ assignment ምናምን ሲኖር ምናምን መገናኘት ጀመርን በሰፊው። ከዛ ቤታቸው አንድ ቀን ጋበዙኝ። ቤታቸው መጣሁ፣ ይኸው ይሄን የመሰለ ቤት አላቸው። ዛሬም ያው እንግዲህ እንደ አጋጣሚ ጠርተውኝ ነው እዚህ የመጣሁትኝ። እና ያው የኔ አስተዳደጌ እዚሁ አዲስ አበባ ነው ያደግኩትኝ። Family ዎቼም እዚሁ አዲስ አበባ ውስጥ ናቸው። ግን ብቻዬን ነው የምኖረው። እና እኔም ተከራይቼ ብቻዬን ነው የምኖረው። ግን ያው እኔ እንትን በእንትን ነው የምኖረው።
ከሌላ ልጅ ስላለ ከእሱ ጋር ስለምኖር ያው እኔ ቤት ለመጋበዝ ትንሽ ይከብዳል። እኛ አራት ነን እና አራት ሆነን ነው የምንከራየው፣ ተከራይተን የምንኖረው። እና እነሱን እኛ ቤት መጥራት ደግሞ ያው ትንሽ ይከብዳል። ሴቶች አራት ወንዶች አሉ፣ ሴት መጥራት ይከብዳል። እና እነሱ ጋር ግን በነጻነት ነው መጥቼ እንትን የምለው፣ ሁሌ እመጣለሁኝ። በቃ እንደፈለኩ ነው ሆኜ የምሄደው። እንደ ቤቴ ነው የማየው፣ ይሄ ቤት እንደ ቤቴ ነው። የሆነ በቃ እዛ የሆነ ነገር ካጣሁኝ እዚህ እመጣለሁ። በቃ ብርም ከፈለኩኝ እነሱን እጠይቃቸዋለሁ። ከዛ በቃ እንዲህ እንዲህ እያለ ያው ላይፋችንን ከፍ እያደረግን ነው። ያው አሁን ላይ ደግሞ ያው ከጓደኛም አልፎ ቤተሰብ ሆነናል። ይመስገን ያው ሁለቱም ለኔ እህቶቼ ናቸው። እና ያው አክብረውኝ በክብር ነው እንትን የሚሉኝ። የሆነ ነገር ሲፈጠር እንኳን አስቀድሞ ለኔ ነው የሚነግሩኝ። እንዲህ እንዲህ ተፈጥሯል እኮ፣ ምን ብናደርግ ይሻላል ምናምን ሲሉኝ ያው ተገናኝተን አብረን በቃ ያለውን ነገር እንፈታዋለን። ችግርም ካለ እንፈታለን። በደስታ ጊዜም አንድ ላይ ነው የምንውለው። በዓል ምናምን ሲመጣ አብረን ነው የምንወጣው። አብረን እንዝናናለን ወይም ደግሞ ቤት ውስጥም ከሆነ ቤት ውስጥ የሆነ ነገር ገዝተን ምናምን ቤት ውስጥ ነው የምናከብረው። እና ያው ከጓደኛም አልፎ ቤተሰብ ሆኛለሁ። እኔ እውነት እውነት ነው የምለው ሁለቱንም ከልብ አርግቼ አመሰግናቸዋለሁ። ምክንያቱም እንደ ወንድምነት በአሁን ሰዓት ላይ ሴት ልጅ የሆነ ማመን ይከብዳታል። ጭራሽ የአዲስ አበባ ልጅ ሆኜ ቤታቸው ድረስ መጥራት አስበው ለኔ በጣም ይለያሉ እነሱ ማለት ነው። እና አክብረው ነው የጠሩኝ። ምንም እንትን አላሉኝም። በቃ ከዚህ በኋላ እንደውም ወንድም አግኝተናል፣ ወንድማችን ትሆናለህ። ምንም ያው ሴት ሴት እስከሆንን ድረስ የሆነ ተንኮል ሊኖር ይችላል ምናምን አለች ሲሉን ከዛ በኋላ ችግር የለውም በቃ እኔ ከዚህ በኋላ ሲጀመር እንደ ቤተሰብ እዩኝ፣ እኔም እንደ ቤተሰብ አያችኋለሁ አልኳቸው። እነሱም ደግሞ እምቢ አላሉም፣ እሺ ነው ያሉት። ያው አሁን ላይ እንደዚህ እንገኛለን።
አይከብድም ግን በመሃል ምንም ነገር አለመፈጠሩም ከሁለቱም ሴቶች ጋር ከእህትና ወንድምነት ባለፈ ያለው ነገር? እንግዲህ ስሜት የሚባል ነገር አለ።
ማለት እንዴት ልበልክ? ይሄ ነገር የሚመጣው መጀመሪያውኑ ራስን እንትን ስትል ስታሳምነው ነው። ራስን እስካሳመንከው ድረስ ምንም አይነት ሊፈጠር አይችልም። ምን መሰለክ፣ እነሱን ሳውቃቸው እንደ እህትና እንደ እህት ነው ያወቅኳቸው እንጂ እንደ ጓደኛ አይደለም። ወይ የእሷ ጓደኛ ሆኜ እሷን አልፈለኳትኝም ወይ ደግሞ የእሷም ጓደኛ ሆኜ እሷን አልፈለኳትም። እና ሁለቱንም እንደ እህት ነው ሳገኛቸው የተዋወቅኳቸው። በቃ ተዋወቅን፣ ከሳምንት በኋላ እህቴ ወንድሜ መባባል ጀመርን። በቃ ከዛ በኋላ የምናወራው እንደ እህትና እንደ ወንድም ነው። ወንድሜ የት ነው ያለኸው? እህቴ የት ነው ያለሽው? ቤት ገባሽ? አዎ ገባሁ ምናምን በቃ እንደዚህ እያልን ስለምናወራ እስካሁን ድረስ ምንም የተፈጠረ ነገር የለም። በእህትነት ነው የማያቸው እንጂ እኔ እንደ ጓደኛ ምናምን ወይም ደግሞ በሌላ ሀሳብ እንትን ብያቸው አላውቅም።
ምናልባት ይሄን ጥያቄ ወደ ኮዚት ልውሰደውና ምን ትያለሽ? በመሃላችሁ እንግዲህ ከእህትና ወንድምነት የዘለለ ነገር የለም እና ስሜት እንግዲህ ግዴታ በወንድ ብቻ ወይም በሴት ብቻ ይመጣል የምንለው ነገር አይደለም። በሁለቱም ምን እንደሚፈጠር አይታወቅም እና መሃላችሁ የሆነ ነገር አለ የለም ምንድነው? መሃላችሁ ማለት ምናልባት ሁለታችሁም ሊሆን ይችላል። ዞሮ ዞሮ እንዴት እህትና ወንድምነት ብቻ ሆነ?
አዎ፣ አንድን ነገር ራስህን አሳምነህ ካደረከው ምንም ነገር አይሆንም ብዬ አስባለሁ። እሱ ደግሞ ከፈጣሪ ጋር ነው እንጂ ያው ይቀየራል። ወንድ ሆኖ ስሜት አለው፣ ሴትም ስሜት አላት። እና እኔ ደግሞ ምንም ነገር ስለማልደብቃቸው ለሁለቱም ፍቅረኛ ከያዝኩም ምናምን ስለምናወራ እንደዚህ አይነት ነገር ይፈጠራል ብዬ አልገምትም። እንደዚህ አይነት ነገር የለም። ምክንያቱም አስበነው አናውቅም። Sisterly brotherly ስለሆነ እኛ ጋርም ያለው ግንኙነት አስቤው አላውቅም። ከ class ስንወጣም ምናምን ብዙ ሰዎች ያው ሴት ስትሆን ለከፋ ምናምን ይኖራል። ትለከፋለህ እና ወንድሜ በደንብ ይጠብቀኛል። እና እንደዚህ አይነት ነገር ያስባል ብዬ አላስብም። እኔም ጋር እንደዛው።
ምናልባት ይህን ነገር ወደ ሳባ ልውሰደውና አንቺም ግልጽ ብታደርጊልን።
በመጀመሪያ ያው በጣም የሆነ ትስስራችን በሶስት የታሰረ ገመድ አይበጥስም እንደሚባለው ልክ እንደዛ ነው። ትወጭልኛለሽ እና እንደዚህ አይነቱን ነገር አስበነው አናውቅም። በዛ ላይ ደግሞ እሱ ለእኛ ብዙ ነገራችን ነው። አዲስ አበባ እንደመጣን የክፍለ ሀገር ልጆች ነን። ኮሌጅ ገብተን ተማሪዎች ያገሉን ነበር። የሆነ ወንዶች ምናምን ተሰብስበው ይተራርቡናል ምናምን እና በአለባበሳችን ሁሉ ሙድ ስለሚይዙብን በጣም እንሳቀቅ ነበረ። በቃ ይሄ በራስ መተማመናችን ኮንፊደንሳችን ሁሉ ወርዶ ነበረ። ከዛ እሱ ጋር ከተግባባን በኋላ ሌሎችም ተማሪዎች እኛን ማክበር ጀመሩ። ምክንያቱም እኛ እንደነሱ አይደለም፣ ስርዓት ይዘን ነበረ ትምህርት ቤት ብቻችንን የምንቀመጠው እረፍትም ሲሆን ምሳ ስንበላ ምናምን። እና እሱ ወደ እኛ ከተቀላቀለ በኋላ እንደዚሁ እሱም ጓደኞች አሉት፣ ወንድ ጓደኞች፣ ከእሱ ሌላ ሶስት ጓደኞች አሉት። እነሱ ጋርም እንዲሁ አንዳንዴ ሻይ ቡና ስንል ውጭ ላይ ካፌ ቁጭ ብለን ምናምን እንደዛ እንደዛ ሲሆን ተማሪው እኛን እያከበረን በኋላ ይበልጥ እያወቀን እየወደደን መጣ። እኛም በትምህርታችን አሪፍ ውጤት ከሚያመጡት ተማሪዎች መሃል ስለነበር እና እሱ ነው ሰፈር ያላመደን። ትንሽዬ ቤት ነበረች የተከራየነው፣ እዛ አልመች ብሎን ሌላ ቤት ፈልጎ ይሄን ቤት ያገኘልን እሱ ነው። ተማሪዎች ጋር መምህራኖች ጋር እንድንግባባ ያደረግነው። Even ለምርቃታችን የኛ ቤተሰቦች አልመጡም ነበር ሩቅ ስለነበር የእሱ ቤተሰቦች ናቸው ያስመረቁን። ስራም አንድ መስሪያ ቤት ተቀጠርን። እሱ አሁን ቀየረ በቅርብ ጊዜ እንጂ። እና በጣም ብዙ ነገር በቃ በጣም በብዙ ነገር ስለተሳሰርን እንዲህ አይነቱን ነገር አላሰብነውም ማለት ነው። ሌላው ያለው ነገር በቃ በጣም ደስ ይላል። አንዳንዴ ጓደኛ ስትሆን የሆነ ወጥተን ስለምንገባ መሰለቻቸት ምናምን የሚባለው ነገር የለም። መጀመሪያ ማን ቤት መጥቶ ምግብ ሰርቶ የሆነ አንዳችን አንዳችን ለማስደሰት ነው እንደዛ እንደዛ አይነት ነገር ላይ ነው የምንሯሯጠው። እና የወርዲ ብትኖር ደግሞ በተለይ በዛሬው እለት ደስ ይለኝ ነበረ። ያው እሷ እንዳለችው ከዮርዳኖስ ጋር በጣም የሚያመሳስላቸው ነገር አለ። አንዳንድ ጊዜ ያንቺ አባት ሌላ ሴት ጋር ሄዶ ወለደ እንዴ ምናምን የምልበት ነገር አለ። እና በጣም ብዙ ነገር ነው የሚያመሳስላቸው። ግን በቃ እናስተዋውቅሽ ብለን ስለእሱ ስንነግራት የሆነ ጥሩ ስሜት አይሰማትም። ለምንድነው እኔን ከወንድ ጋር የምታመሳስሉኝ? እሱ ማነውና እኔ ስለሌለ የሚመጣው ከእኔ አብልጣችሁ ለእሱ ጊዜ የምትሰጡትኝ ምናምን የሆነ የቅናት መንፈስ አይነት ነገር የለም። እንደዛ ነገር ስላለ ትንሽ ግራ የሚያጋባ ስሜት አለው እንጂ ሌላው ነገር ያው አሪፍ ነው እንዳለ ነው።
ምናልባት እንዴት ነበር ከስምንተኛ ክፍል ጀምሮ እስካሁን ያለው ነገር?
አሪፍ ነው እንግዲህ ያው እየተጓተተና አረጀን።
እሱን ነገር እንደው ሰፋ አድርገሽ ብትነግሪኝ።
ያው ክፍለ ሀገር elementary እያለን ነው ስምንተኛ ክፍል እሷ ጋር የምንተዋወቀው። በእርግጥ አንድ ሀገር ነን። ያኔ ትምህርት ቤት ነው የተግባባነው። አንድ ሰፈር ብንሆንም አንተዋወቅም አንግባባም። ከትምህርት ቤት አልፎ ነው ይበልጥ ደግሞ ከዛ አብረን ውሃ እንቀዳ ነበር ምናምን ምናምን። እና ከዛ life ደግሞ የሆነ ስሜታችን የኔና የእሷ እቅድ ፍላጎታችን ተመሳሳይ ነው። በምንም ይሁን እኔ ብዙ ነገሮች ይገርሙኛል። አታ ከምግብ ጀምሮ የእሷ ፍላጎትና የእኔ ፍላጎት በቃ በጣም የተመሳሰለ ነገር ነው። እና ተምረን ዩኒቨርሲቲ ገብተን ምናምን ሳይሆን አዲስ አበባ ሄደን እንደዚህ ተምረን እንደዚህ ስራ ይዘን ራሳችንን ችለን ቤተሰብ ረድተን እህት ወንድም አስጠግተን ምናምን የሚለው እቅድ እሷም ጋር ነበረ። እኔም ስነግራት እንዴ ምናምን ትላለች። እሷም ስትነግረኝ እንደዛ ከዛ ከዛ እያለ በቃ ፍላጎታችን ከመመሳሰሉ ስሜታችን አንድ ከመሆኑ አንፃር አብረን ለመኖርና የረጅም አመት ጓደኛ ሆነናል ማለት ነው። እግዚአብሔር ከፈቀደ እንግዲህ ለወደፊቱም ያው የራሳችንን ትዳር ይዘን ካልኖርን ካልተለያየን በስተቀር በመሃላችን የሚገባም የሚለያየንም ነገር የለም ብዬ አስባለሁ። ምክንያቱም ያው እሷ እንዳለችው አዲስ አበባ ስንመጣ ምንም ገንዘብ አልነበረንም። እና ከቤተሰብ እያስላክነ ትንሽ ችግር ነበረ። በዛን ሰዓት ራሱ ምንም የተፈራቀቅንበት ሰዓት የለም። አብረን ነው ያን ችግርና ያን መከራ የተጋፈጥነው። አሁን ደግሞ ያ ሁሉ ነገር አልፎ በራሳችን ደሞዝተኛ ሆነን በራሳችን ራሳችንን እያስተዳደርን እንደ አቅማችን እየኖርን ነው። ስለዚህ ያን ያክል የሚከብድ ነገር የለውም ማለት ነው።
ወደ ኮዚት ልምጣና እንደው ስለ ግል ህይወትሽ ብትነግሪኝ እንዴት ነው? ፍቅረኛ አለሽ? ምን ላይ ነሽ?
ፍቅረኛ እንኳን የለኝም። ግን እንዲሁ ዝም ብዬ የማወራቸው ብዙ ሰዎች አሉ። ያው ለመምረጥ ትቸገራለህ። የሴት ልጅ እድሜ ሳይሄድ ያው ቶሎ ማግባት ስላለብን፣ ያው ጓደኛዬን ማግባት ስላለባት ከሁለታችን አንዳችን ራሳችንን ድረን ወይ እኔ ወይ እሷ ካገባን ያው ትንሽ ህይወትም ለእሷም ስለሚቀል እስኪ እንግዲህ እንይዛለን።
ወደ አንተ ልምጣና አንተስ እንዴት ነህ? ፍቅረኛ ምናምን?
እኔ እንኳን ያው ፍቅረኛ የለኝም። እኔም ፍቅረኛ የለኝም። ያው እነሱ ያው እንግዲህ እንዳሉት ያ ፍቅረኛ ምናምን እንፈልግልሃለን ምናምን ብለውኛል። እና እስቲ ያው እነሱ ያገኙልኝን ፍቅረኛ ያው
አጥተህ ነው ወይስ አልፈለክም ነው?
ያው እኔ አልፈለኩም። እና ለዛ ነው አልፈለኩም።
አዎ፣ ስትታይ መልከኛ ነህ እንዴት እኮ የሚለው ነገር ነው። አጥተህም ለማለት ይከብዳል።
ያው እንዴት መሰለህ፣ ፍቅረኛ እንዴት high school ላይ ስማር፣ እዚህ አዲስ አበባ high school ከተማርኩ በኋላ የደረጃ ተማሪ ስለነበርኩኝም እንደዚህ ማለት በቃ ብዙን ጊዜ እንደዚህ እንትን አንልም። ወይ ፍቅረኛ የመያዝ ፍላጎት ሳይሆን እኛ ያለን ማነው ደረጃ አንደኛ ደረጃ የሚወጣው ምናምን ብለን ነው በቃ እንትን የምንለው የምንፎከረው። እና high school ልክ high school እንደጨረስን ወደ ግቢ ስንገባ፣ ኮሌጅ ስንገባ ማለት ነው፣ እነሱ መጡ ማለት ነው። እና ልክ እነሱ እንደመጡ ከሆነ ሰዓት በኋላ ያው መጀመሪያ ጊዜ እንደመጡ በጣም ነው እንትን ማለት ኮሌጅ ውስጥ mood የሚያዝባቸው ነበረ። ሁለቱም ጋር እና ያው የሆነ በጣም ያስቃሉ። የክፍለ ሀገር ልጆች ስለነበሩ የሆነ አያያዛቸው ምናምን የሆነ ብቻ እኔ እንዴት ልበልህ ነገረ ስራቸው በጣም የሚያስቀውና ብዙ ተማሪዎች እንትን ይሉባቸዋል፣ ይስቁባቸዋል።
ነገረ ስራቸው።
እና እንትናችን ላይ white board ኣችን ላይ በ marker ይስሏቸዋል። በቃ የሆነ አለ የክፍለ ሀገር እንትኖች ቀሚስ ምናምን የሚለብሱት፣ እንደዛ ምናምን ስለው ምናምን በቃ mood ነበር የሚይዙባቸው። እና ለምንድነው እንደዚህ የምታደርጉት? እኚህ ልጆች ከዛ ሀገር እዚህ የመጡት እኮ ለመማር ነው እና እንደዚህ ማድረግ እኮ አይጠበቅባችሁም፣ እናንተ ሰው እስከሆናችሁ ድረስ ሰውን ማክበር አለባችሁ። እኚህ ልጆች ደግሞ ማለት አንድ ነገ ተቀይረው ሀገር የሚጠቅሙ ናቸው እንጂ የሚጎዱ አይደሉም። እናንተ ስለሳቃችሁ እኮ ነገ ሊሳቅባችሁ ይችላል ምናምን ብዬ ብዙ ነው የተቆጧቸው። እና የሆኑ ክበባቶችም ነበሩ፣ እዛ ክበባቶች ላይም እኔ ስለምሳተፍ ሙሉ በአንድ ቀን ሙሉ እንትን በተማሪዎች ሙሉ ባሉበት ተናገርኩ ማለት ነው። የክፍለ ሀገር ተማሪዎች በሚመጡበት ሰዓት እዚህ አዲስ አበባ ያሉት ተማሪዎች mood ባትይዙ ጥሩ ነው። ምክንያቱም እነዚህ ልጆች የመጡት እዚህ ጋር ራሳቸውን ለመቀየር እና ቤተሰብን ለመቀየር እስከሆነ ድረስ ለምን mood ትይዙባቸዋላችሁ? Mood በምትይዙባቸው ሰዓት እኮ እነሱ ተሸማቀው ወደ ትምህርቱ ላይመጡ ይችላሉ። እና እነሱ ደግሞ ያው የሆነ ሰዓት ላይ በጣም ፈርተው ነበረ። ከዛ እንደውም አንመጣም ምናምን ብለው የሆነ ሰዓት ላይ ሲሉ ነበር። እኔ ነኝ የነገርኳቸው፣ ለምንድነው እንዲህ የምትሆኑት? እና ሰው እስከሳቀባችሁ ድረስ እኮ ሲስቅባችሁ እናንተ እንዳላየ ሆናችሁ ወይም ደግሞ እንዳልሰማ ሆናችሁ እለፉት፣ ንቃችሁ እለፉት ነው ያልኳቸው። እኔ ሁለቱም ስነግራቸው ንቃችሁ እለፉ። ማንም ሰው እናንተ የክፍለ ሀገር ልጆች ናችሁ ምናምን፣ አለባበሳችሁ ምናምን የገጠር ነው ምናምን ስትባሉ በቃ ወይ ሳቁባቸው ወይ ደግሞ አላግጣችሁ እለፏቸው ነው ያልኳቸው። እና ያው እነሱም ወዲያውኑ ምንም እንትን አሉ ማለት አላቅማሙም። እኛ ከዛ ሀገር ድረስ መጥተን ለምን እናቆማለን ምናምን ብለው ሁለቱም እንትን ብለው ነበር። እና ከዛ ይሄን ስነግራቸው በቃ ምንም አላሉም እነሱ ሲጀመር በቃ እንዴ እንደውም ከዚህ በኋላ አጠገብ ከጎናችን ከሆንክ አንተ አንሸማቀቅም። እና ተማሪዎቹ እንዲህ እንዲህ ትልልናለህ እንዴ ስላቸው ችግር የለውም፣ የሆነ ቀን ላይ እንዲህ በሚዘጋጅበት ሰዓት፣ የሆነ ፕሮግራም በሚዘጋጅበት ሰዓት እናገርላቸዋለሁ አልኩኝ። ተናገርኩኝ። መምህራን እንዳለ ሰሙ። ደግሞ የጎበዝ ተማሪዎችም ስለነበሩ ኮሌጁ በጣም ነው እንትን የሚላቸው የወደዳቸው ወዲያውኑ። እና ተማሪዎቹ ተናገራቸው እንዲህ እንዲህ black ወይም ደግሞ white board ላይ እንደዚህ በምስል ስላቸው ወይም ደግሞ የእነሱን ስም የሆነ ብቻ ቢሰማ አንድ ተማሪ ከዚህ ኮሌጅ ይባረራል ምናምን ተብሎ መመሪያ ተነገራቸው ለኮሌጅ ተማሪዎች በሙሉ። ከዛ ቀን ጀምሮ በቃ እንዴት ልበልህ፣ በቃ እንዴት ልበልህ፣ በጣም ነው የሚወዱኝ። ሁለቱም በጣም ይወዱኛል፣ እኔም በጣም እወዳቸዋለሁ። እና በዛን ሰዓት ነው በቃ ማለት እንደ ወንድም ያዩኝ እና እኔም ደግሞ እንደ እህት ያየኋቸው። እና በቃ ያው ለኔ እህቶቼ ናቸው። እንደነገሩክ እነሱ ሁለቱም የማግባት ፍላጎት አላቸው። ምንም አንዋሻሽም ማለት እዚህ እስከተገናኘን ድረስ አሁን እንግዲህ ያው ወደ 6 አመት አካባቢ ሆኖናል። ኮሌጅ 4 አመት፣ ከዛ ከዚህ ከኮሌጅ ከወጣን 2 አመት ምናምን አካባቢ ሆኖናል። ወደ 6 አመት አካባቢ ሆኖናል። እንግዲህ ያው ይሄን የመሰለ ቤት አፈላልጌ ምናምን ያገኘሁላቸው እኔ ነኝ። እና እንዳልኩህ ሁለቱም እሷ ያው ፍቅረኛ የላትም። እና ያው ግን ያው ታወራለች ግን የላትም። እና ያው እሷ ደግሞ ማግባት ትፈልጋለች። እና ያው እሷን መጀመሪያ ጊዜ ያው እንደ ታላቅነትም ሆኜ እሷን ለመዳር እኔና እሷ ሆነን ያው እንግዲህ እንድራታለን ተባብለናል።
ከዛ በኋላ ደግሞ ያው እሷ ባገባችበት ቦታ ደግሞ እህታችንን እኛ እህታችንን ደግሞ እሷ ቤት ሄደን ያው እሷም ታገባለች። በስተመጨረሻ ደግሞ ሁለቱ አንድ ላይ ሆነው ያው እኔን ይድሩኛል ብዬ እጠብቃለሁ። ያው አትድሩኝም እንዴ? ያው እና
ስለዚህ ሶስታችሁም በስራ ገበታ ላይ ነው የምትገኙት።
አዎ፣ ሶስታችንም በስራ ገበታ የምንገኘው። ሁለቱ አንድ ድርጅት ነው የሚሰሩት። የውጭ ድርጅት ነው። ክፍያው አሪፍ ክፍያ ይከፈላቸዋል። እኔም እነሱ ድርጅት ነበር የምሰራው። እንደ አጋጣሚ ሆኖ የኔ field እንትን ብዬ ቀይሬ አሁን ከእነሱ ድርጅት ወጥቼ ያው ብዙም አይርቅም፣ ያው ትንሽ የሚርቀው እና እዛ ነው የምሰራው። በቃ የሆነ እንትና አሁን ላይ እግዚአብሔር ይመስገን ምንም ያጡት ነገር የለም። አዲስ አበባንም በደንብ አላምጃቸዋለሁ። ብዙ ቦታ በደንብ ነው የሚያውቁት። አሁን ሁሌም 6 አመት ማለት ቀልድ አይደለም፣ ረጅም አመት ነው።
6 ዓመት ቀልድ አይደለም።
6 አመት ይቅርና 6 ወር ማለት ራሱ በዚህ ሰዓት ላይ በቃ ረጅም እንትን ነው። እና 6 አመት ሙሉ ስንኖር እንግዲህ ያው አዲስ አበባን በደንብ ያውቋታል። ስራ ይዘዋል፣ ስራ ይሰራሉ፣ ለቤተሰብም ግማሽ cover ያደርጋሉ። እኔም ጋር ያው የሆነ ያው እኔም ከጓደኞቼ ጋር ስለምኖር በ cover cover ስለምናደርግ ያው አሁን ላይ ስራም ስለሆን እኩል ነው እንትን የምንለው ማለት ነው። እንዲህ ልበልህ፣ የሆነ የቸገራቸው ነገር ካለ ካነሳቸው ይደውሉልኛል። እንዲህ እንዲህ አንሶ ነው ምናምን ይሉኛል። ሄጄ እንትን እላቸዋለሁ። ያው ክፍለ ሀገር ብዙን ጊዜ በዓል እነሱ ጋር አይሄዱም። እና ያው graduate ሲያደርጉም እኛ ቤት ነው graduate ያደረጉት ሁለቱም family ጋር። ያው የነሱ ክፍለ ሀገር ስለሆኑ ቤተሰቦቻቸው እንዴት ነው የት ነው የምናከብረው? እኛ graduate በምናደርግበት ቀን ቤተሰብ መጥተው ነው። ያው graduate ስታደርግ family ሲመጣ ደስ ይልሃል። እና እኛስ እንዴት ነን ከክፍለ ሀገር ከዛ ከክፍለ ሀገር እዚህ ድረስ family ዎቻችን የሚመጡ አይመስልም ስላቸው፣ አረ ችግር የለውም፣ የኔ ቤተሰቦች እንደ ቤተሰቦቻችሁ አይታችሁ ያው graduate ታደርጋላችሁ ከእኛ ጋር ተባለ። Family ነገርኳቸው። ኧረ ችግር የለም ምናምን አሉ። ሁለቱም ያው እኛ ቤት graduate አደረግን ማለት ነው። ድግስ የተደገሰው ምናምን ያው ለኔ የተደገሰው አንድ ላይ ተሆነ ማለት ነው። ከዛ በቃ አንድ ላይ በቃ እንደዛ እንደዛ አድርገን ጨረስን። አሁን ላይ በቃ ያው እየኖርን ነው የምንገኘው። እንግዲህ ወደፊት ህይወታችንን ደግሞ ያው ከዚሁ እንትን እያደረግን እንሄዳለን ማለት ነው።
የእሱ ልደት ነበር። እኛ ቤት surprise ለማድረግ ልንጠራው በጣም በቃ ጉድ ጉድ ምናምን እያልን ነበር እና ሻማ አብርተን በቃ romantic ነገር አዘጋጅተን ነበር። ከዛን የሆነ ሰዓት ሻማ መለኮሳችንን ሁላ ረስተነው ነበር እና አላቅም ሀሳብ ውስጥ ነበርን እንጃ። ከዛ መቀጣጠል ጀመረ እና ወደ ገመድም ነገር ነካብን ምናምን እና contact ተደረገ። እቤት አከራዮቹ በጣም ተናግረውን ምናምን ነበር። እና ልደት የነበረው ወደ ሀዘን ተቀይሮ እሱ ቀን መቼም አይረሳኝም።
እንደው ነገሩን ወደ አንተ እናምጣውና ምንድን ነው?
ምን መሰለክ፣ የኔን ልደቴን ሊያከብሩልኝ ሁለቱ አንድ ላይ surprise ሊያደርጉኝ ይመስለኛል ያዘጋጁት። ሙሉ እንትን ነው ማለት ሙሉ ፓኬጅ አዘጋጅተው ነበር። ማለት የልደት ፕሮግራም የሚዘጋጀውን በሙሉ ያው እንደ ወንድም ወንድማቸው ስለሆንኩኝ እንደ ወንድም surprise ለምን አናደርገውም ምናምን ብለው ተመካክረው ከዛ surprise ሊያደርጉኝ ኬክ ምናምን ገዝተው ከዛ ሻማ ምናምን ገዝተው ምናምን ማለት ቤት ውስጥ እንዲህ ሻማ ትንንሽ ሻማዎች አሉ ለልደት የሚለኮሱት እሱ ተደርጎ ነበረ። እና በአጋጣሚ አንዱ ሻማ እንትን ወደ በሩ ስር ነበረ እና ቤቷ ጠባብ ስለሆነች እንትን የመጋረጃው ተያይዟል እና እነሱ ምንም አያዩም። እዚህ ጋር ጅፓስ ከፍተዋል ምናምን በቃ ደስ የሚለው ወጣ ገባ እያሉ ነው ምናምን እኔን ነው የሚጠብቁት። እና በአጋጣሚ ልክ እኔ መምጣቴን ሰምተው መሰለኝ እና ሁለቱም ተያይዞ ነው ሮጠው የወጡት። ማለት surprise ምናምን ብለው አይኔን ይዘው ሊገቡ፣ አንዷ አይኔን ይዛኝ አንዷ ደግሞ እጄን ይዛኝ ልገባ ልክ በር ላይ ስንደርስ ሙሉ እንትኑ እንትን ብሏል። በቃ ነዷል መጋረጃው። እና ልክ ውስጥ ስንገባ በቃ በዚህ part ምናምን እንትን አለ፣ ይሄ ኬክ ምናምን ወይን ምናምን አዘጋጅተዋል። እና እኔ በቃ በጣም ነው የዛን ለታ የሆነ በጣም ደስ ብሎኝ ነበር። እና ያው surprise ምናምን ሲሉን ግን ምን መሰለክ ያስቃልም አንዳንድ ጊዜ። እንዴት መሰለክ፣ ልክ እንደገባን ምናምን እና ወይኑን ነው ያየችው እና እሷ ትመስለኛለች ወይኑን ከፍታ ደፋችው እንትኑ ላይ እሳቱ ላይ። እና እንዴት መሰለህ በቃ እሷ ደግሞ በቃ የሆነ ግማሽ ግማሹን እናትርፍ ስትል ኬኩን እንትን ብላው ረግጣው እላዩ ላይ ወደቀች እንዳለ በቂጧ ቁጭ አለችበት።
ናደች።
እና ሙሉ እንትኑ ኬኩ ሙሉ እዛው መሬት ላይ እንትን አለ ምናምን በቃ ጠፋፍታ ምናምን።
ከዛ አካራዮቹ በጣም ተናገሯቸው። በቃ ነገ ጠዋት ነው ልቀቁልን ምናምን አሏቸው፣ ተቆጧቸው ምናምን። በቃ አስረዳናቸው። ወንድማችንን surprise ልናደርገው ፈልገን ነው ሻማ ምናምን ለኩሰን ምናምን፣ እንዴት እንደዚህ እቺ የምታክል ቤት ውስጥ ሻማ ለኩሳችሁ እናንተ ራሱ እንዴት ትወጣላችሁ? አልወጣንም ምናምን ብለው ነገርኳቸው ምናምን አስረዷቸው። እኔ ያው ቤት እስከምናገኝ ድረስ ምናምን ታገሱ ምናምን አልናቸው ለአከራዮቹ። እነሱ ግን ምንም ትዕግስት የላቸውም። ነገ ጠዋት ነው ልቀቁ ያሉት። ያው በዛ ሰዓት ላይ ምንም ብዙም እንደዚህ እቃ ምናምን የለም እና በቃ ችግር የለውም ምናምን ነገ ምናምን ፈልግላችሁና ቤት ትለቃላችሁ ምናምን አልኳቸው። የ2 ቀን ሰጡን፣ 2 ቀን ሰጡን። በቃ በ2 ቀን ውስጥ ቤት አገኘን። እንትን አለ ተለያየን። እና ይሄ አጋጣሚ አይረሳም። እኔ ደግሞ በእኔ